ተላላፊ ገንዘብን የሚወክል ሰነድ ነው። አላማው ግብይትን ማቀላጠፍ ነው። Literally ግብይትን ሰዎች የ2 ሚሊዮን ብር፣ የ3 ሚሊዮን ብር ግብይት ሲያከናውኑ በቦርሳ ወይም በፌስታል ገንዘብ ተሸክመው ከሚዞሩ በዛ መተማመኛ ሰነድ ግብይትን እንዲፈጽሙ የሚያስችል የመገበያያ ሰነድ ነው። ይሄ ሰነድ ከብር ለየት የሚያደርገው ካልን ምንድን ነው? ለሌላ ሰው ተላልፎ መሰጠት ይችላል። ለእኔ የወጣን ቼክ እኔ በጀርባው ላይ በመፈረም ብቻ ለሌላ ሰው ልከፍል እችላለሁ። ደረቅ ቼክ ምንድን ነው ስንል፣ ደረቅ ቼክ በሚለው አያውቀውም ሕጉ። ስንቅ የሌለው፣ በውስጡ ሊያዝበት የሚችለው ገንዘብ የሌለው ቼክ ደረቅ ቼክ እንለዋለን በተለምዶ። ቼክ ለክፍያ መቅረብ ያለበት ከተጻፈበት ጊዜ ጀምሮ በ6 ወር ውስጥ፣ ከዚህ ቀን በኋላ ክፈል ብሎ ወይንም on the spot በተጻፈበት ቀን የሚከፈል ቼክ ከሆነ ከተጻፈችበት ቀን ጀምሮ፣ ለምሳሌ ዛሬ ህዳር 19 2012 አደለ? ከህዳር 19 2012 ጀምሮ ባሉት ተከታታይ 6 ወራቶች ውስጥ ለባንክ ቀርቦ ክፍያ ሊጠየቅበት ይችላል ቼክ። በደረቅ ቼክ ማጭበርበር ተፈጸመ የምንለው አንድ ሰው የተሰጠው ቼክ፣ የተጻፈለት ቼክ እሱን ይዞ ለክፍያ በሚቀርብበት ጊዜ ያ ቼክ ዋጋ አልባ ሲሆን ወይንም ደግሞ ያዘዘው፣ ያንን ቼክ ያወጣው ሰው በአካውንቱ ውስጥ በቂ ስንቅ ሳይኖር፣ ገንዘብ ሳይኖር የጻፈው ቼክ ሆኖ የተከፈለው ሰው ግን፣ ቼኩ የወጣለት ሰው ያንን ለክፍያ ይዞ ቀርቦ ክፍያውን ማግኘት ሳይችል ሲቀር ተጭበረበረ እንላለን። ወይንም ደግሞ በቼኩ ማግኘት የሚገባውን አገልግሎት አላገኘም ማለት ነው። ክፍያ ነው ቼክ፣ ልክ ቅድም እንዳልኩት ገንዘብ ነው። ግን ገንዘብሽን ይዘሽ ሄደሽ አንድ ቦታ ላይ መገልገል ስትፈልጊ ነው ይሄ ገንዘብ አይሰራም እንደመባል ነው ስሜቱ ማለት ነው። የመጀመሪያው remedy ቼኩን ያወጣው ሰው ጋር ተደውሎ ስንቁን እንዲያስተካክል እንዲነገረው ማድረግ ነው በባንኩ ባለሙያዎች በኩል። መጀመሪያ ያንን ማድረግ አለበት። ከዛ በኋላ ይሄንን አድርጎም ግን አሁንም አንደኛ የቼኩ ለመክፈል የሚቀርብበት ጊዜ እያለፈ የሚመጣ ከሆነ፣ ሰውየው ደግሞ ለከፋይ ቼኩን ያወጣው ሰው ደግሞ ገንዘቡን የማያስገባና የማያስተካክልለት ከሆነ ቼኩን በባንኩ ባለሙያዎች አረጋግጦ ቼክ የሚመታባቸው አግባቦች አሉ። አንደኛው ምክንያት ምንድን ነው? ቼኩ በቂ ስንቅ የለውም በሚል ምክንያት በእንትኑ ባንኩ እንዲያረጋግጥላቸው ይደረጋል ለነዛ ሰዎች። ከዛ በኋላ ባንኩ ካረጋገጠላቸው በኋላ ምንድነው የሚያደርጉት እነዚህ ሰዎች? አንደኛው መፍትሄያቸው ያንን ቼክ ይዘው እንደ ማስረጃ ፍርድ ቤት በፍትሐ ብሔር ቼኩ ላይ የተቀመጠውን ያህል amount of ገንዘብ እንዲከፍላቸው ክስ ማቅረብ ነው። ሁለተኛው ደግሞ በወንጀል የሚያስቀጣ ድርጊት ስለሆነ የቼክ ማጭበርበርን የወንጀል ሕጋችን ያስቀምጠዋል። የማያዝበት ገንዘብ፣ የሚያዝበት ገንዘብ ሳይኖረው ቼክ ማውጣት በሚል የወንጀል ሕጉ 693 ላይ ምን ይላል? የሚያዝበት ገንዘብ ሳይኖረው ቼክን ለክፍያ ያወጣ፣ ሆን ብሎ ያወጣ ወይንም ደግሞ በቸልተኝነት የሰጠ ሰው ቢሆን በቀላል እስራት ወይንም እንደ ነገሩ ከባድነት እስከ 10 ዓመት ሊያስቀጣ ይችላል። በቸልተኝነት ግን ከሆነ በመቀጮና ከ1 ዓመት በማይበልጥ ቀላል እስራት ሊቀጣ ይችላል። ስለዚህ በፍትሐ ብሔር ከሶ ገንዘቡ እንዲመለስለት ይጠይቃል፣ ቼኩን በማስረጃነት በመቁጠር። ከዛ ቀጥሎ ደግሞ ምንድነው የሚያደርገው? የወንጀል ክስ እንዲመሰረትበት ሰውየው፣ ምክንያቱም የወንጀለኛ መቅጫ ሕጋችን፣ የወንጀል ሕጋችን የሚያዝበት ገንዘብ ሳይኖረው ቼክ ማውጣትን እንደ ወንጀል ስለሚቆጥር ለፖሊስ ጣቢያ አመልክቶ በሚባለው ግለሰብ ላይ ምርመራ እንዲጀመርበትና የወንጀል ክስ እንዲጀመርበት ማድረግ ይችላል።